ትንሽ ዘርዘር አድርግ፣ ዘርዘር አድርገው።
እንደዛ ከሆነ ለሁሉም እንዲሆን አጭር ቪዲዮ ላሳይ።
ጳጳሱ ማር ማሪ ኢማኑኤል ወይም ቢሾፕ ማር ማሪ ኢማኑኤል ማን ናቸው? ማር ኢማኑኤል በአውስትራሊያ የሚገኘው የ Assyrian Church ሊቀ ጳጳስ ሲሆኑ መልካም እረኛ ቤተ ክርስቲያን ወይም Christ the Good Shepherd Church በተባለ ስፍራ ያገለግላሉ። እንደ አውሮፓውያን አቆጣጠር በ2009 ዓመተ ምህረት ቅስናን፣ በ2011 ዓመተ ምህረት ደግሞ ጵጵስና መቀበላቸውን ታሪካቸው ያሳያል። ጳጳሱ ማር ማሪ ኢማኑኤል በስብከቶቻቸው የሚያነሷቸው ጉዳዮች በብዙ ሰው ዓይን ውስጥ እንዲገቡ ያደረጋቸው ይመስላል። በዘመነ ኮቪድ በመላው ዓለም የተጣለውን ከቤት ያለመውጣት እግድ በጽኑ መቃወማቸው ታዋቂ አድርጓቸዋል። ከዚያም ቀጥሎ በአሜሪካና በሩሲያ ፖለቲካዊ ጉዳዮች ላይ የሚሰጧቸው ሀሳቦች በተለይም በሊበራሉ ዓለም አክራሪ አሰኝቷቸዋል። የአሜሪካው ፕሬዝዳንት ባይደን የተመረጡት በህቡዕ ቡድኖች ይሁንታ ነው ማለታቸው እንዲሁም ግብረ ሰዶማዊነትን በጽኑና በግልጽ መቃወማቸው ጠላት ያፈራባቸው ይመስላል። ታዋቂነታቸው ከእንግሊዘኛ ተናጋሪው አልፎ ወደ ኢትዮጵያና ኤርትራ ኦርቶዶክሳውያን ዘንድም ደርሷል። ለመጀመሪያ ጊዜ ስለ ጳጳሱ ያወቅኩት ስለ ቤተ ክርስቲያን ጠንካራ ትችት ያቀረቡበትንና ቤተ ክርስቲያን ንስሐ ግቢ የሚል መንፈስ ያለው አጭር ቪዲዮ አይቼ ነው ይሉናል ቀሲስ ኤፍሬም እሸቴ። እንዴ፣ ቤተ ክርስቲያን ኃጢአት የማይስማማት፣ የክርስቶስ አካሉ መሆኗን የደፈጠጠ የምዕራቡ ዓለም ፕሮቴስታንቲዝም ትምህርት የሚናገር ጳጳስ ከየት ተገኘ ብዬ ተገርሜ ነበር። የግብፅ ጳጳስም መስሎኝ ነበር። ኋላ ነው የአሦር ኦርቶዶክስ ጳጳስ መሆናቸውን የተረዳሁት። ብዙ ኦርቶዶክሳውያን የተዋህዶ ልጆች ስብከቶቻቸውን share ሲያደርጉ የተዋህዶ ጳጳስ መስሏቸው ይሆን እል ነበር። ስለ ምስራቅ አሶሪያ ቤተክርስቲያን በመጠኑ እንይ። እኚህ ጳጳስ የሚመሩት ቤተክርስቲያን ሙሉ ስማቸው The Assyrian Church of East ይባላሉ። የፓትርያርኩ መቀመጫ ወይም መንበረ ፓትርያርካቸው ደግሞ ሰሜን ኢራቅ ኢርቢል ነው። ሌሎች ሰዎች ንስጥሮሳዊት ቤተክርስቲያን ወይም the Nestorian Church ይሏቸዋል። በኤፌሶን ጉባኤ የተወገዘውን የንስጥሮስን አስተምህሮ የሚቀበሉ ቢሆንም ንስጥሮሳውያን መባልን ግን አይፈልጉም። ከጽርፈት ወይም ከስድብ እኩል ይቆጥሩታልና። ራሳቸውን ኦርቶዶክስ ብለውም አይጠሩም። በየትኛውም ጽሑፋቸው ላይ ኦርቶዶክስ የሚል ቃል አይጠቀሙም። ነገር ግን ብዙ ሰዎች የኦርቶዶክስ አብያተ ክርስቲያናት በተለይም የተዋህዶቹ የኦሪየንታል አብያተ ክርስቲያናት አድርገው ይቆጥሯቸዋል። ይህ ፍጹም ስህተት ነው። Assyrian Church of the East ወይንም Branch of the Syriac Christianity ከሚባሉት ውስጥ እንደ አውሮፓውያን አቆጣጠር በ1870 የተለዩት ወይም የተገነጠሉት Chaldean Catholic Church ከሮማ ካቶሊክ ጋር ውህደት ፈጽመዋል። በ1994 ባደረጉት ውሳኔ በነገረ ክርስቶስ ላይ ያላቸውን አስተምህሮም ከሮማ ካቶሊክ ጋር አንድ አድርገዋል። መንበረ ፓትርያርካቸውም ኢራቅ ባግዳድ ነው። የቅዳሴ ቋንቋቸው ግን ልክ እንደ ሌሎቹ የሲሪያክ ይትበሃል አብያተ ክርስቲያናት ሁሉ አሁንም አረማይክ ነው። ትክክለኛዎቹና ኦርቶዶክስ ተዋህዶቹ የሶሪያን ክርስቲያኖችስ? ከኦሪየንታል አብያተ ክርስቲያናት መካከል አንደኞቹ የሆኑትና የቅዱስ ኤፍሬም ተከታዮች ሙሉ ስማቸው The Syriac Orthodox Church ይባላል። West Syriac Church ወይም West Syrian Church ይባላሉ። በመደበኛው official መጠሪያቸው ደግሞ Syriac Orthodox Patriarchate of Antioch and All the East ይባላሉ። በኢመደበኛ ወይም informal አነጋገርም ቢሆን Jacobite Church ወይም የያዕቆባዊት ቤተክርስቲያን ይባላሉ።
በትምህርቱና በተቀበለው ሰማዕትነት ቅድስት ቤተ ክርስቲያኒቷን በተዋህዶ እምነት ባጸናት በሊቀ ጳጳሱ በቅዱስ ያዕቆብ ዘእልበረዲ ስም ይጠራሉ። የቅዳሴ ቋንቋቸው አረማይክ ሆኖ ይትበሃሉ ግን የምዕራብ አረማይክ ነው። ንስጥሮሳውያኑ የምስራቅ አረማይክ ይትበሃል ተከታዮች መሆናቸውን ከላይ መግለጻችን ልብ ይለዋል። የህንድ ማላንካራ ኦርቶዶክስ ተዋህዶዎች የእነዚሁ የያዕቆባውያን ኦርቶዶክሶች አካል ናቸው። ከሃዲው ንስጥሮስና የኤፌሶን ጉባኤ እንመልከት። ጉባኤ ኤፌሶን በ431 ዓመተ ምህረት በኤፌሶን ከተማ በ200 ሊቃውንት የተካሄደ ታላቅ ጉባኤ ነው። የስብሰባው መሪ ቅዱስ ቄርሎስ ነበር። የስብሰባው ዋና ምክንያት የንስጥሮስ ክህደት ነው። የንስጥሮስ ክህደቱም ቃል ከሥጋ ጋር አልተዋሃደም፣ ሰው አልሆነም፣ አምላክም ሰው የሆነው በህድረት ነው። ህድረት ማለትም እመቤታችን የወለደችው ሰውን ብቻ ነው። ድንግል ማርያም በወለደችው ሰው ላይ የእግዚአብሔር ቃል አደረበት ወይም ህድረት፣ ስለዚህ እርሷ ወላዲተ አምላክ አትባልም የሚል ነው። ንስጥሮስን ተከራክሮ የረታውና መልስ ያሳጣው እስክንድሪያዊው ሊቀ ጳጳስ ቅዱስ ቄርሎስ ነው። የንስጥሮስን የክህደት ትምህርት በመሰረዝ እመቤታችን እመ አምላክ ወላዲተ አምላክ እመ እግዚአብሔር መሆኗን እናምናለን፣ እናሳምናለን፣ እናስተምራለን ብለዋል። ንስጥሮሳውያንና የእነርሱን ትምህርት የሚከተሉ አንዳንድ ፕሮቴስታንቶች ዛሬም ድረስ Mother of Jesus እንጂ Mother of God አይሉም። ቅዱስ ቄርሎስ ለንስጥሮስ ሲመልስ ወልድ ጌታችን ኢየሱስ ክርስቶስ በማይመረመር ተዋህዶ ሰው የሆነ አምላክ ነውና ቀዳሚ ሲሆን ከዘመናት አስቀድሞ ከአብ የተወለደ ነው፣ ዳግመኛም ከድንግል ማርያም በሥጋ የተወለደ ነው ብሏል። ቃል ሥጋ ሆነ ወይም ዘእንበለ ኅድረት ያለማደር የሚለውን ደግሞ እንመልከት። የንስጥሮስ ክህደት የሆነው ኅድረት የሚለው ነው። ኅድረት ማለት አንድ አካል በሌላ አካል ውስጥ ገብቶ ማደር ማለት ነው። ለምሳሌ መጽሐፍ ማህደር ውስጥ ያድራል፣ ሰይፍ ሰገባ ውስጥ ያድራል። በኅድረት ጊዜ አዳሪውና ማደሪያው በባህሪ አይዋሃዱም። ቃል ሥጋ የሆነው ግን በኅድረት አይደለም። ቃል ሥጋ ውስጥ አደረ ከተባለ ሥጋ ለቃል ማህደሩ፣ ልብሱ፣ መቅደሱ ሆነ እንደማለት ነው። ይህ ማለት ደግሞ ባህርያዊ ተዋህዶ አልተፈጸመም እንደማለት ነው። ቃል ግን ሥጋ ሲሆን የቃል ገንዘቡ ሁሉ ለሥጋ፣ የሥጋም ገንዘቡ ሁሉ ለቃል ሆኗል። ስለዚህም ከእመቤታችን ከቅድስት ድንግል ማርያም በፍጹም ተዋህዶ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ፍጹም ሰው ፍጹም አምላክ ሆነ እንላለን። የኢንተርኔት ላይ ክርስትና። ኢንተርኔቱ በጠቅላላው በተለይ ማህበራዊ ሚዲያው ሃይማኖታችንን ለማወቅ ለመጠበቅና ለማስፋፋት ይረዳል። ነገር ግን በነባራዊው ዓለም እንዳለው ሕይወታችን ተመልካች፣ መሪ፣ ተቆጪ፣ ተጠያቂ ስለሌለበት ለሃይማኖታዊ ፈተና ሊያጋጥም ይችላል። ኑፋቄዎች ትክክለኛ ትምህርት፣ የተሳሳቱ መምህራንምና ቀና እምነት የሚያስተምሩ መስለው ብዙዎችን ሲያሳስቱ እናያለን። ስለዚህ ራሳችንን ከቀጥተኛዋ የተዋህዶ ትምህርት ውጭ ሆነን እንዳናገኘው ጥንቃቄ እናድርግ።
ቃለ ሕይወት ያሰማልን። እሺ አብነት።
አቤት።
አንተ ንስጥራውያን ነህ?
አይደለሁም።
ስለዚህ አሁን
ግን ነገር የፈለጉት እንድናገር አንድ ደቂቃ ብትሰጠኝ ደስ ይለኛል። በትህትና ጋር።
ቆይ፣ አሁን እኮ ገና መች ጀመርኩ። አማኑኤል የት ናት? የት ህብረት ላይ ነው ያለው?
አለሁት።
ወይ ዘኔ ጋ።
አዎ።
የአዳራሽ እኮ የእኛ አዳራሽ እንደነበር ታውቃለህ? እኔ ወሎ ሰፈር ጉባኤ እግዚአብሔር ቤተክርስቲያን አዳራሽ እንደነበር ታውቃለህ? እኔ እዛ ነበርኩ።
ኧረ ቢኒ ተው፣ እኔ መናገር የምፈልገው ከደልኝ።
ቆይ ታውቃለህ ወይ?
ቢኒ።
አይ ቆይ እንደ ቆይ አሁን ቆይ
ብዙ ሰዎች በእኔ ስለተሰኙ መናገር የምፈልገው ነገር ልናገር።
አብነት፣ ቆይ አብነት፣ አብነት፣ እየሰማኝ ነው አይደል? እንግዲህ እንዳታስገባው ምናምን ሲሉ ያው አመልህን ያዩ ወንድመቶች መቼም እኔ ዘኔ ያው እያንዳንዱን ነገር አውቃለሁ። የአማኑኤል ቤተክርስቲያን ምስረታ ከመጀመሪያ ጀምሮ ስለማቅ፣ ስለዚህ አንተ አማኑኤል ውስጥ ያለው ሰው ከሆንክ እንግዲህ በዛ ዙሪያ እንትን እናደርጋለን። እስኪ በቪዲዮ ልይ፣ እስኪ ቪዲዮ ክፈት። ትልቅ ሰው ነህ እንዴ?
ወጣት ነኝ።
እስኪ ቪዲዮ ክፈት። እስኪ የአዳራሽ የኛ ነበር፣ 24 ሺህ ብር ነበር የምንከፍልበት በ1990ዎች ውስጥ። አባቶቻችን ሲጣሉ ተዘጋ። ከዛ በኋላ እና ለማንኛውም ምንድነው የመጀመሪያው ነገር ማድረግ ያለብህ፣ ንስጥራውያን ካልሆንክ ከትልቅ አክብሮት ጋር አብነት የእኛ አባትን ፎቶ አውርደህ አብነት ባይሆን የዘነበን ፎቶ፣ የነቢይ ዘነበን ፎቶ ብታደርግና ለመሰለ እስካሁን ሰዓት ድረስ ራሱ የኛ አባትን እኛ አባት እኛ ለምሳሌ እኔ በጣም አዝኛለሁ ሲወጉ ደንግጫለሁ። ማንም በሰውነቱ እናከብራለን። ይሄ ያንን ቲክቶክ ከመስራቴ በፊት ራሱ በዚህ ፕሮግራም ላይ ምናልባት እነ ዲያቆን ፍቅራ የምታውቁ ከሆነ አንስተን ነበር እና ከዛ በኋላ ግን ስለ ትምህርታቸው እንመጣለን። ምክንያቱም ትምህርታቸው ምን ይመስላል የሚለውን በአንክሮት ማየት አለብን። አንተ አሁን ኦርቶዶክስ ናቸው። አይ ብዙ ብዙ አማኑኤሎች የወጡበት ሚስጥር በመሰለኝ ነው፣ በማስረጃ ነው የምነግርህ። በነገራችን ላይ ከምስረታው ጀምሬ ሀረርንም ናዝሬት ወንጂንም አንስቼ ላወራ እችላለሁ እና thumbnail እንትንን picture ን ቀያይርና ስምህን አስተካክለውና ከዛ በኋላ የምትጠይቀኝ ጥያቄ ካለ እኔን በተመለከተ ነው ጥያቄ አለ።
No፣ አይደለም ቢኒ፣ ምን happen አደረገ መሰለህ፣ በሆነ ሰዓት ላይ ፈለገ ቤት እየተወያየን በነበረበት ሰዓት ላይ ብዙ ቤቶች ላይ happen አድርጓል ይሄ ነገር። ዘሪቱ መዝሙር መድኃኔ ኢየሱስ ያድናል የሚለው መዝሙር ተከፈተ ማለት ነው። እና ለዛ ነገር directly ተጠያቂ ሆንኩ ያለሁት፣ ብዙ ሰዎችም አሁን እያሰቡ ያሉት እኔ እየከፈትኩ እንደሆነ። እኔ ለሰው አይደለም የምኖረው፣ እኔ ለአምላኬ ነው። ማለት ፈጣሪ የሚፈልገውን ነገር አንተ ጋር ባረግ ሰላም ነው። ለምሳሌ አንተ የጴንጤ መዝሙር መስማት ካልፈለግህ why ለምንድን ነው የምከፍተው? ገብቶሃል? እንደዚህ የማስብ ሰው ነኝ እና እንዴት እንደሆነ ጌታ ይኸው በሚያየኝ አምላክ ፊት ነው የምምለው ማለት ነው።
ይቅርታ ቢኒ please፣ አቤን ይቅርታ ቢኒ ይቅርታ።
አቤ ቆይ።
እውነት እንዲያወራ ስለምፈልግ ብቻ ነው ቢኒዬ፣ በእውነት ይቅርታ።
ነበርሽ እንደ አንቺ?
ቢኒዬ።
ሰው እኮ ካጠፋም ይቅርታ ይጠይቃል።
Information የሰጠው አውቃል እውነት እያወራ ስላልሆነ ነው።
ቆይ ቆይ። ቆይ ስሚኛ አቤ ስሚኛ። እኔ ለምሳሌ እኔ ጋር አንድ ሰውዬ የሆነ ቀን ገባ። ማን ነበር? ማርቆስ፣ ማርቆስ ትዝ ይላችኋል። ገብቶ ጊታር መምታት ጀመረ። ገብቶሻል? ስለዚህ ሀሳቡን ይጨርስ። እኛ ደግሞ የፍቅር ሰዎች መሆን አለብን። እኔ በምጠይቀው ጠይቀዋለሁ። አሁን የሆነ ጊዜ በጠበጠ ስለተባለ በጥባጭም ይቀየራል ብሎ ደግሞ ማመን አለባችሁ። ምክንያቱም እዚህ ጋር back to the origin ብለን ስናወራ አሁን እንኳን ወንድማችን ከለጠፈው ፎቶ አንስቶ የእኛ አባት አስተምሮ ኦርቶዶክስ ናቸው ብሎ ነበረ። ይኸው በማስረጃ ነሳ፣ ይመረምራል፣ ይናገራል። ስለዚህ አሁን እኔ sorry እንደዚህ አይነት ነገር አልወድም። እኔ በነገራችን ላይ serious ነው የምነግራችሁ። ሰው ሀሳቡን እንዳልኳችሁ እኔ እንዴ እናት እንዴት ሆን እኮ ብሎ እኮ ሰድቦኝ የወረደ ሰው እኮ አለ። እና አቤ ምንም ችግር የለም። እኔ ቤቱን እንትን አደርገዋለሁ እና እዚህ ቤት እንግዲህ ወዳጅ ብቻ አይገባም፣ ጠላትም ይገባል። ስለዚህ እሱ ሀሳቡን ይናገር፣ እንሰማዋለን፣ ከዛ እንቀርበዋለን። ተመስገን እኔ እዚህ ቤት አይሰድበኝም ነበር እንዴ? ተመስገን ትዝ አይላችሁም እንዴ? ደምረው አይሰድበኝም ነበር እንዴ? እኔ እኮ ፕሮቴስታንት ውስጥ እኮ ያ ብዙ ያሳለፍኩ ሰው ነኝ። በዛ በፕሮቴስታንቱ ከማንም የተሻለ ምናምን ብዬ ራሴን አላመጻድቅም። ስለዚህ በትዕግስት ነገሮችን ማየት አለብን እና አንቺ mute አድርጊ። ቀጥል አብነት።
እሺ ቢኒ፣ thank you።
ያንተ mute ስላልሆነ ያስተጋባል መሰለኝ፣ ከታች ያስተጋባል እያሉ ነበርና ይኸውልህ ቢኒ፣ አመሰግናለሁ እድሉን ስለሰጠኸኝ። አሁንም የምናገረው ነገር ምንድን ነው? እኔ ለሰው አልኖርም ብያለሁ። ኦርቶዶክሳውያን ቤተሰቦች አሉኝ፣ ብዙ ቤተሰቦች፣ እነሱም ይመለከቱኛል። ካጠፋሁም ታረም የሚሉበት ጊዜ ነበረ። አሁንም ጭምር አለ በአካሄዴም ምናምን። ወንጌል አማኞች የሆኑ ቤተሰቦችም አሉኝ፣ family ዎችን ጨምሮ ሌሎችም እንደዚህ ምናምን። እኔ ማንንም ማስቀየምም ማስከፋትም አልፈልግም። በቃ ይሄንን ተረዱልኝ። እኔ የምተነፍስበት አጣሁኝ። ይሄንን አሁን ነው create አድርጌ የመጣሁት አንተ ቤት። የሚገርምህ ቅድም text አስገባኝ ስልህ ወንጌል ለማውራት ነበርና እናውቃለን እናውቃለን ሲባል በቃ totally ልዩ የሆነ ነገር ነው ለእኔ የሆነው እና መቀበል ትንሽ ስለከበደኝ ነው። እኔ ያደረግኩት ተግባር ቢሆን ኖሮ ቢኒያም ለሰከንድ አይጸጽተኝም። ምክንያቱም እያንዳንዱ ነገር በህይወቴ ስፈጽም እርግጠኛ ሆኜና አምኜበት ነው የማደርገው። ይሄ የኔ personality ነው። ነገር ግን ያላመንኩበትን ነገር እንዳደረግኩ ተደርጎ ግን ሲወራ ሳይ ብዙ ቦታ ላይ በጣም ትንሽ by the way ዝም ብዬ መተኛትም እችላለሁ አሁን፣ ወይ ደግሞ block እንዳደረከኝ ዝም ማለት እችላለሁ። ይህንን ያደረግኩት እውነቱን መናገር ስለፈለግኩኝ ነው። ማንም የሚቀጣኝ የለ፣ የሚገርፈኝ የለ፣ ወይ ደግሞ ሌላ ነገር የሚያደርግብኝም ሰው የለም for that matter። እና ይሄ ነው ሀሳቤ። ምናልባት አሁን በጊዜው እንደው ከነበረው አንጻር እንደው ተሳስቻለሁ ብዬ የማስበው ግን አንድ ነገር አለ። ምናልባት መዝሙሩ ልክ ሲከፈት ከስር comment እየጻፍኩ ነበረ። በቃ ገባ መዝሙሩ፣ መዝሙር ያሬድ ጋር እነ መዝሙር ያሬድ በሚያወሩበት ጊዜ ይሄም መዝሙር ተከፍቶ ነበረ እና መዝጋት ራሱ ወቅቶች እነ ሚኪ ቤት ማለት ነው። ተመሳሳይ ነገር ነው happen ያደረገው በፈለገ ቤት። እና ይህንን እንድታምኑኝ ይፈልጋለሁ በልበ ንጹህነት። እኔ አብነት አንዳች ያደረኩት
አንተ አላደረክም።
ይኸው እንግዲህ በቃ እኔ ክርስቲያን ነኝ፣ በክርስቶስ ማመን ሰው ነው ያመኝ አምላክ የማመን ሰው ነኝ እና በቃ ምን እልሃለሁ፣ ጌታ ኢየሱስ ክርስቶስ ምስክሬ ነው። አንዳች ያደረኩት ነገር የለም። ለሰው አይደለም የምለው፣ ሰው እንዲቀበለኝ ሳይሆን አሁንም አብም ተቀበለችኝም አልተቀበለችኝም እኔ ለሰው አይደለም። በቃ ይኸው በሚያየኝ ጌታ ፊት የምለው እኔ አንዳች ያደረኩት ነገር የለም። በቃ ይሄንን ነው የምለው።
መልካም፣ በቃ ጥሩ ጥሩ። በቃ ካላደረክ በቃ ስለዚህ እኔ ለመምህር ፈለገ አትናቴዎስ እነግረዋለሁ። መልካም፣ አሁን አንድ ነገር አድርገልኝ፣ እንደገና ትመለሳለህ። የእኛ አባትን ትምህርት ተረዳክ፣ ኦርቶዶክስ እንዳልሆኑ፣ የንስጥሮስ ትምህርት ተከታይ እንደሆኑ ሰምተህ፣ ስለዚህ እንትናቸውን ቀይርና ስምህን ደግሞ ኬኪው ቁ ምናምን ነገር ተውና አብነት እባላለሁ ብለህ ተመልሰና ራስ ወርደህ
Block ስላደረግኩ ቅድም አቤኒ በሚለው
ማን ነው block ያደረገ? ማን ነው block ያደረገ? ክፈቱት፣ ኬኩ ክፈቱት፣ ፍቱት፣ ፍቱት፣ ፍቱት።
የሚለው እሺ።
አቤኒ Jesus። በነገራችን ላይ መዝሙሩ የዘሪቱ መዝሙር ላይ ነው፣ ያድናል ኢየሱስ ያድናል የሚለው ላይ ነው ጥያቄ ነበረ።
እሱ እያወራን ነው፣ normal discussion ነበረ። አሁን ለምሳሌ ለመዳን መዳን በስራ ነው ወይስ በእምነት የሚለው ላይ እያወራን ነበር እና ተከፈተ suddenly ማለት ነው። በቃ የሚገርምህ አውርዶ ነበር፣ እኔ ከነበርኩበት አውርዶ ነበረ አላል ማውረድ ትችል የለ guest ቤት ቅምጥል አውርዶኝ መዝሙር ቀጥሏል።
ስለዚህ አሁን
እኔ ከፈትኩት ቢሆን አሁን እያወራን ነው ብታወርደኝ ድምጼ ይቆማል አይደለ? ያ ነገር ግን እየቀጠለ ነበር እና I don't know how it happens፣ በቃ እንዴት happen እንዳደረገ ግን በጊዜው ማውቀው ነገር
በቃ ተወው፣ በቃ አሁን እሱን ተወውና አሁን በነገራችን ላይ እህት ዘሪቱ እኔ በውስጥ በቴሌግራም ብዙ ጊዜ ተጻጽፌያለሁ ከዘሪቱ ጋር ማለት ነው። እና ያድናል ኢየሱስ ያድናል ያለሽው መዝሙር ገብቶሽ ነው ወይ፣ የትኛው ኢየሱስ ብዬ ጠይቄያታለሁ። በመሰረቱ ዘሪቱ የፈረንጆች ነው የምትከተለው እንጂ እውነተኛ የቤተክርስቲያን ትምህርትን አታውቀውም። በግልጽ የምነግርህ ማለት ነው። እሷ የምትልክልኝ የፈረንጅ ስብከት ነው። እኔ ደግሞ የፈረንጅ ስብከት አልወድም። ቋንቋም ችግር ስላለብኝ ብቻ ሳይሆን ድሮ ፈረንጆች በአንድም በሌላ በቤተ በ Assemblies of God church ምናምን ብዬ የማነሳ ነገር አለ። አሁን ኬኩዬ ክፈተው፣ የ block ያደረጋችሁት ፍቱትና በትክክለኛው በኋላ ሀሳብ ይሰጣል። በእምነት ብቻ የሚል አቋምህን ይዘህ ትመጣለህ። ውሃ እየጠጣህ አቢ።
በቃ አላደረግኩም አለ አይደለ? ምህረት አድርጊለት በቃ። ወንድምሽ አይደለ እንዴ? እየሰማሽ ነው አይደለ?
እየሰማሁ ነው ቢኒዬ፣ ይሁንለት፣ ችግር የለውም።
አቢ፣ ለኡጋንዳ መድኃኔዓለም ቤተክርስቲያን $100 ጻፊ። እሺ።
200 አድርገው።
200 ጻፊ። በቃ እንወድሻለን ጎበዝ። ኬኩ ፍታው።
እሺ ቢኒ፣ በጣም እወድሃለሁ። የምር ብዙ ስላንተ የምሰማው ነገር ጥሩ አልነበረም፣ ግን እንደዚህ አዳማጭ መሆን በቃ I appreciate።
በነገራችን ላይ አብነት any የፕሮቴስታንት scholar፣ any የፍራሽ አዳሽ scholar፣ ለምሳሌ እናንተ ቤተክርስቲያን አማኑኤል ቤተክርስቲያን ከምስረቷ ጀምሮ አውቃታለሁ ማለት ነው። ከምስረቷ ጀምሮ በመጀመሪያ የነ ሐዋርያው አለማየሁ ዳንኤል ሲወጡ ለምን ወጡ? ምንም keyboard አምሯቸው ነው የወጡ። ጥያቄያቸውም የ keyboard ነው፣ doctrine አይደለም። በማስረጃ። ለዚህ ነው any የፕሮቴስታንት scholar ከእኔ ጋር በሀሳብ ልዕልና ማውራት ከፈለገ ይምጣ እምለው ለዛ ነው። ይምጣ እምለው ለዛ ነው። ስለዚህ አሁንም አንተ በእምነት ብቻ የሚል አቋም ካለ፣ በእምነት ብቻ የሚል አቋም ካለ profile ን አስተካክልና እድሉን ሰጥሃለሁ ማለት ነው። ስለዚህ የትኛው ኢየሱስ የሚለውንም እናነሳለን፣ በስም ይመጣሉ ስለሚል ማለት ነው። እና ይህን ከትልቅ አክብሮት ጋር ተረዳን። እኔ ቀለሜ ቢመጣ፣ ትዝታው ቢመጣ፣ ትዙ ቢመጣ ማንንም ያለ ሳላናግር ተናግሬ አላቅም። አቢ ተመልሰሽ ግቢ፣ አቢ ተመልሰሽ ግቢ። ስለዚህ ብዙ ትዕግስት ስራ ያስፈልገናል። በትዕግስት ነገሮችን ማየት አለብን። ስለዚህ ይሄ ነው። ኬኩ ከሰማኝ ፍታው፣ ከዛ በኋላ ተመልሰህ ትመጣለህ።
እሺ ቢኒ እየተባረክ፣ በዛኛው account እንገናኝ።
ጥሩና ምንም ችግር የለም። እሺ ሄኒ አዶኒ፣ እዛ አዶኒ ደህና ነህ?
እግዚአብሔር ይመስገን። ጋሽ ቢኒ ሰላም ብያለሁ። ሁላችንም እንኳን አደረሳችሁ።
እግዚአብሔር ይመስገን ደህና ነን፣ ደህና ነን። እግዚአብሔር ይመስገን። እንኳን አብሮ አደረሰ ወንድም አለም። ደህና ነን፣ ደህና ነን። እሺ ዲያቆን አዴ እንኳን አደረሰ። እንዴት ነህ?
ወንድማችን ቢኒ እንኳን አደረሰ። እንደምን አለ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
እንኳን ለብርሃነ ትንሣኤው በሰላም አደረሰን። ክርስቶስ ተንሥአ እሙታን ብያለሁ። በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። እንኳን አደረሰ።
እንኳን አብሮ አደረሰ ወዳጄ፣ እንኳን አብሮ አደረሰ። መምህር ፈለገ ካሉ ምልክት ስጡልኝ። እሺ። የማይለወጥ አስክሬን ብቻ ነው። አስክሬንም ሊነሳ ይችላል እና በትዕግስት ነገሮችን ማየት አለባችሁ። እሺ ዘማሪት ብሩክ ታዊት ድቀያ እንዳልኳችሁ ቤተክርስቲያን መልስ አላት። አንዳንድ ሰዎች ምናልባት ሰውን የምትረዱበት ነገር በትዕግስት መታየት አለበት። ስለ ክርስቶስ ቤተክርስቲያን፣ ስለ ቅድስት ቤተክርስቲያን እየተሰደብን እየተጠላን ብዙ ነገር እየደረሰብን ነው የምንኖረው እና እውነት እውነት ለመናገር በቅንነት እንድትረዱ የምፈልገው እኔ ጠፍቼ የተመለስኩ ሰው ነኝ። ስለዚህ ጠፍቶ መመለስን ከማናችሁም በላይ እረዳለሁ፣ ከማናችሁም በላይ እረዳለሁ። እና አንዳንድ ጊዜ ታውቃላችሁ የኔ platform ላይ እዚህ ቦታ ላይ የሆነ ጊዜ ላይ ሁሉንም ፍቷቸው እላለሁ፣ የታሰሩትን ማለት ነው። ዩቲዩብ ላይ ታስታውሱ ከሆነ ማለት ነው። ዩቲዩብ ላይም በዛ ዘመን ፍቷቸው እላለሁ፣ ይፈቱ፣ ከዛ ይፈቱ፣ ይሳደቡ።
ይሳደቡ። ስድብ የአውሬው ነው። ስድብ ከክፉ ነው። ይሳደቡ። ከዛ በተረፈ የዚህ ቤትን ሕግ ማወቅ ከፈለጋችሁ እኔ በዚህ ቤት ላይ ወንድሞችና እህቶች አብረውኝ ይኖራሉ። ይሄ ቤት ግን back to the origin ሃይማኖታዊ፣ ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ነገር የሚያወሳው የዚህ የምታዩት ሰውዬ platform ነው። በደንብ እንድትረዱ የምፈልገው ማለት ነው። ከዛ በተረፈ እኔ ሰድቦኝ የቤተ ክርስቲያን ትምህርት ሰው እንዲገባው እፈልጋለሁ። እኔን በድንጋይ ወግሮኝ የቤተ ክርስቲያን ትምህርት እንዲገባው እፈልጋለሁ። ነገርኳችሁ። በሀሳብ ልዕልና ካመኑ እነ ቀለም ወርቅ አተንፍሱ ይምጡ፣ እነ ትዝታው ይምጡ። የሚያሳፍር ነገር የለንም። አባቶቻችን እኮ ስለ ክርስትና፣ ስለ ቤተ ክርስቲያን፣ ስለ ክርስቶስ የከፈሉትን ዋጋ አጥኑ አጥኑ። እና ይህን በደንብ አስምራችሁ ያዙልኝ። እኔ ነኝ ጠፍቼ የተመለስኩት። እኔ ነኝ የሚገባኝ። እኔ ነኝ ዛሬ በመቅደሱ ቆሜ ሳስቀድስ ነገሮችን እማይበት። ትላንትና ፕሮቴስታንት ውስጥ የጌታ ስጋና ደምን የምሰጥ ሰው ነበርኩ አይደለ? አሁን ግን በቤተ ክርስቲያን ውስጥ አወይ ወዮ የሚያሰኘኝ ስንት ነገር አለ። እየሰደቡን ይማሩ። ለክብራችሁ አትኑሩ፣ ለዝናችሁ አትኑሩ። በቃ ሰው አጠፋው ካለ፣ በቃ አላደረኩም ካለ በቃ ፈራጅ እኮ እግዚአብሔር ነው። እኛ መች ፈራጅ ሆነን? መች ማን ነው ፈራጅ ያደረገ? ማን ነው? እኔ እኮ አሁን በውስጥ ስንቶች ፕሮግራሜ ሊመሩኝ ይፈልጋሉ። ስንቶች በቀናይነት የሚያወራኝ እሰማለሁ። እኔ አሁን አላቅም ማንን ነው እና እኔ የሆነ ሰው ገብቶ ባልቻን አስገባልኝ ተኮላን አስወጣልኝ ስላለኝ እንዲህ ማደርግ ሰው አይደለሁም። እኔ እኮ 48 ዓመት እኮ ነው። እየተቀጠቀጥን ቤተክርስቲያን ትውልድ እንዲገባው ነው የምንፈልገው። እናት እንዲቱን ምናምን ብሎ የሚጽፍብኝ ሰው አለ። በውስጥ ባሳያችሁ አላያችሁትም? ትዝታው ምን እንዳለኝ አላያችሁትም? እና አዝናለሁ። አንዳንዶች የዚህ ቤት ሕግ አልገባችሁ፣ እየሰደቡን ነው፣ እየጠሉን ነው። ፍቅር ማሳየት ያለብን ከአምላካችን የምንማረው ይህንን ነው። ከዛ በተረፈ በ truth logic ቤተ ክርስቲያን ትላንትም ድል ነስታለች፣ ዛሬም ድል ትነሳለች። ቢንያም አይደለም ድል የሚነሳው፣ somebody some ሰባኪ አይደለም፣ some መምህር some እንትና አይደለም፣ ዲያቆን አይደለም። የቤተ ክርስቲያን አላት። ስለዚህ መከባበሩ ጥሩ ነው። ይህንን በቅንነት ይሁን። አሁንም እዚህ ውስጥ የሚሳደቡ ልጆች ይሳደቡ። Brother፣ ዓርብ ዕለት እኮ ልቡ የተነካ ሰው ትዝ ይላችኋል። ዓርብ ዕለት በስቅለቱ ልቡ እኮ የተነካ ሰውዬ እኮ ከሰዓታት በፊት እኮ እየወገረው እኮ የመጣ ሰው እኮ እያዳፋው ጌታዬን መድኃኒቴን አምላኬን እያዳፋው የመጣ ሰው እኮ ነው። መስቀል ላይ ሲሰቀል ምን ብሎ እንደተናገረ አላያችሁ? አንተ ምን ተነካ? እኔ ምን የተነካ? ይህ ስድብ፣ የማይለጠፍ ስድብ እንዴ! ቤተ ክርስቲያን እኮ የሰበሰበቻቸው የእናት ጡት ነካሾች እኮ አብልጣ አጠጥታ ሰው አድርጋቸው ጠላት ሆኖ ተነስቶባታል። እንዴ!
አሪዮስን አጥናው እንጂ አርዮስ እኮ ቤተክርስቲያን ውስጥ ነበረ። ንስጥሮስን አጥናው ምን ነበሩ? The highest position ላይ ያሉ እኮ አባቶች ናቸው። እና ተው፣ እምቡር እምቡር አያስፈልግም። እና በትዕግስት ነው ነገሮችን፣ ካልታገስን እንወድቃለን። ልንገራችሁ፣ እኔ በፍጹም ትህትና ለማየት ያብቃ። ቢኒ የዛሬ 15 ቀን ጌታ ኢየሱስ ተገልጦ ነግሮኛል፣ ትሞታለህ ያለኝ ሰውዬ፣ ትሞታለህ ያለኝ ሰውዬ በ15 ቀኑ አንዷ አረብ ሀገር ያለች ሴት ራቁትን ብለው ራቁቱን ቪዲዮ ቀርጸው በአደባባይ ራቁቱን ቀርጸው ይሄው እኔ በነገራችን ላይ እንዲህ አይነት የሞት ቀጠሮ ፕሮቴስታንትም ውስጥ ሆኜ ስንቶች ብለውኛል እኮ፣ እቺ ወራት ይሄን ዓመት አታልፍም ያሉኝ ሰዎች ሟርተኞች ናቸው። እንደነዚህ አይነት ሰዎች እኔ አሁን ምን አስምራችሁ እንድትይዙልኝ እፈልጋለሁ። እኔ ፕሮቴስታንቲዝምን በሶስት angle ነው የማየው። ሶስት አይነት ፕሮቴስታንት አለ ብዬ ነው የማየው። አንደኛ ፕሮቴስታንት ብዬ የማየው ኑፋቄ፣ የስህተት ትምህርት፣ መናፍቅነት፣ የክርስቶስን ትምህርት አንጋዶ የሰማ የተከተለ የነፈቀ በስህተት ትምህርት የተዋጠ። ለዚህም ገላትያ የተናገረው ሐዋርያው ቅዱስ ጳውሎስ መንግሥተ ሰማያት አይገባም። ማናዚም ጣለባችሁ። ቅድም በጸሎቱ ነግሬያቸዋለሁ። ወደ መቅደሱ የነበረውን ወደዚህ ዞሮ የሚያስ ትምህርት ችግር ብዬ ነው የማምነው። የመጀመሪያው ከትልቅ respect ጋር መወያየት ይችላሉ። ሁለተኛ የሐሰተኛው ክርስቶስ መንገድ ጠራጊዎች አሉ ብዬ አምናለሁ። የሐሰተኛው ክርስቶስ መንገድ ጠራጊዎች እነዚህ ደግሞ በትምህርታቸው በምንም ይለያሉ። የምግቡ ውጤት ናቸው። ምግቡን ያልገባቸው ተሸክመውት ኖሮ እነዚህ ደግሞ ገብቶናል ብለው የምግቡ ውጤት የምንፍቅና ውጤት ወደ ሐሰተኛው የክርስቶስ መንገድ ጠራጊነት ያመጣቸው ሰዎች አሉ። እነዚህ ቀኑን ሙሉ እንደነቀለም ያሉ እማምላክን ሲሳደቡ ይከርማሉ። ቅዱሳን እነ ቅድስት አርሴማ ሲሳደቡ ይከርማሉ። መላእክት አይገባቸውም። ራሱ ክርስቶስ አይገባቸው። እነዚህ የሐሰተኛው ክርስቶስ መንገድ ጠራጊዎች ናቸው። አስምሬ ከነ ምክንያት አሳይቻቸዋለሁ። ሶስተኞቹ እውነቱ ገብቷቸው ተረድቷቸው መጽሐፍ ቅዱስ ላይ ሁለት አምላክ አለ፣ አንዱ እኔ ነኝ፣ ሁለተኛው ገንዘብ ነው እንዳለ ጌታ ኢየሱስ ክርስቶስ እውነቱ ገብቷቸው ለገንዘብ ሲሉ ሕሊናቸውን የሸጡ አሉ። እነዚህን ደግሞ 1 2 3 4 ብዬ ከዚህ በፊት አስረድቻቸዋለሁ ግለሰቦቹ። አለቀ። እነዚህን ሁሉ በትዕግስት እናያለን። ከቻልን እናስተምራለን፣ ከቻልን እንወያያለን፣ ከቻልን ቤተክርስቲያን የያዘችውን እውነት በሚያሳዩ ወንድሞቻችን እንገልጣለን። እና እኛም እነሱ ስለተሳደቡ እኛም አንሳደብም፣ እነሱ ስለተማቱ እኛም አንማታም። የሚያሳድዷቸውን መርቁ እና ይሄን ሁሉ ነገር ገብቶን በሆነ ሰው ምናምን የሆነ ነገር ማድረግ የለብንም ወገኖች። የዚህ ቅድስት ቤተክርስቲያን የአባቶቻችን ትግል ሃይማኖትን ለማጽናትና ሀገርን እንደ ሀገር ለማቆም ነው። ይሄ ብዙዎቻችሁ አልገባችሁም። ሃይማኖትን እንደ ሃይማኖት ለማጽናትና ሀገርን እንደ ሀገር ለማቆም ነው የቅድስት ቤተክርስቲያን ትግል። ሊያጠፏት ደግሞ የሚመጡት ሃይማኖትን ለማጥፋትና ሃይማኖቷ ስትጠፋ ሀገር እንደምትጠፋ የሐሰተኛው ክርስቶስ የሶዶማዊ ክንውን ጎረቤት ሀገርን የሚያቃጥል ነገርን የሚከውኑ ናቸው። አሁን ያለሁባት current ባለሁባት ኡጋንዳ በግልጽ የምነግራችሁ ግብረ ሰዶም የሆነ ሰው ከታየ በሞት ቅጣት ነው የሚቀጣው። ዘአዶን ያለ አጠገቤ በሞት ነው የሚቀጣው። አላጸደቀችም። የእኛ መንግስት ግን ፈርሟል። እኛ ብልጽግናንና የብልጽግና ወንጌልን ስቃወም እኔ በምክንያት የነገዋን ኢትዮጵያ የነገዋን አያለው እንደሰው ክርስትናን ለማጥፋት እውነተኛይቱን የክርስቶስ ቤተክርስቲያንን ለማጥፋት የሚደረግ ነገር እንዳለ በማስረጃ ነው የምናገር እና እንትን አትበሉ። ለዚህ ነው አንዳንዶቻችሁ እንትን ልታደርጉኝ ትፈልጋላችሁ፣ እንደ የሆነ ክለብ ውስጥ ልከቱኝ ትፈልጋላችሁ። እኔ የ86ቱን ብሔር ብሔረሰብ ነኝ። የተጎዳ ብሔረሰብ ዛሬም ልንገራችሁ፣ በአማራ ክልል የሚደረገውን መንግስት የሚያደርገውን ክንውን አወግዛለሁ። ልክ አይደለም ብዬ እናገራለሁ። መንግስት እንትን ብለህ እንደገና system ን ማስተካከል አለብህ። ከዛ በተረፈ የብልጽግና መንግስት ከተፈራረመው ነገር ብቻ ሳይሆን ከሚያደርገው ነገር እቃወማለሁ። በማስረጃ ነው የምቃወመው። በደመ ነፍስ አልናገርም። ከስር መጀመሪያ እስር ከተፈታው በኋላ ለትግራይ ለነ ቢንያም ምሩጽ ምናምን ያው ቪዲዮ ማየት ትችላላችሁ። ቀድሜም ህወሓትን አልደግፍም፣ ኦህዴድን አልደግፍም፣ ብአዴንን አልደግፍም። ፖለቲከኞች ይሄዳሉ ይመጣሉ። ለዚህ ትልቅ ክቡር ትልቅ ህዝብ ግን ማድረግ ያለብኝ ነገር እንደ አንድ ዜጋ እንደ አንድ ክርስቲያን ማድረግ አለብኝ ብዬ ነው የማምነው። ይህም በቅንነት ስማኝ። ስለዚህ ቅድስት ቤተክርስቲያን እውነተኛ ከሐዋርያቱ ትስስር ይዛ እውነተኛ ቤተክርስቲያን እሷ ነች። Back to the origin፣ ወደ ቀደመችው ኦርቶዶክስ ተዋሕዶ ተመለሱ ስል ደመነፍስ አይደለም እንደዛ የሚለኝ፣ ስሜት አይደለም፣ እውነት ነው እንደዚህ የሚያሰኘኝ። ማስረጃ አለኝ። አለቀ። ከማንም እንዳልኳችሁ ባለፉት ዘመናቶች ብልጽግና ሲሰራ አበረታትቼው አውቃለሁ። ሲያጠፋ ደግሞ aggressively ተቃውሞ ያለው፣ ሲሄድ ደግሞ aggressively እየተቃወምኩት ነው ያለው። የደረሰብኝ ምናምን እያልኩ አልናገርም፣ አልደሰኩርም። እንዳልኳችሁ ሰውነን የምናልፍበትን ነገር እናልፋለን። እና የ platform ደግሞ በዋዛ ፈዛዛ እዚህ የደረሰ እንዳይመስላችሁ። ስንቶች በአሁን ሶስት ሁለት ፌስቡክ ተዘግቷል በዚህ ሳምንት። ወዮ ፌስቡክ የተዘጋ ጠላት ዘጋው ምናምን ለን፣ ኧረ ሌላ ፌስቡክ እንከፍታለን። አለቀ። እና በትዕግስት በትዕግስት ነገሮችን እንድታዩ አደራ እላለሁ። በትህትና ነው የምናገረው። በትህትና ዋጋ ያስከፍላል። አዎ፣ ይህም በቅንነት ስሙኝ። ከዛ በተረፈ ወንድሞቼ እንድታስተምሩ የምፈልገው logic እንድታወሩ ነው። የቤተክርስቲያን ትክክለኛ ትምህርት ማንም ከኪሱ አውጥቶ እዚች ቅዱስ ቤተክርስቲያን የሚያስተምረው ትምህርት የለም። የአገላለጽ የተለያየ ሜትር ሊጠቀም ይችላል እንጂ 2000 ዓመት ቀጥ ብላ የመጣች ሀዲዷን ሳትስት ዶግማዋ የሆነ ጊዜ ተቀይሯል። ያን አልተቀየረም። ቅዱስ ትውፊቱ ትስስሩ የሆነ ቦታ እንትን ተደረገ አልተደረገም። ቀኖናዋ ስርዓቷ የሆነ ጊዜ ነው እንዴ? ኧረ እንከባበር። የመቅደስ ስርዓት ምን ይሰራ መቅደስ የለም ምናምን ለምትደሰኩር መጽሐፍ ቅዱስ ላይ መቅደስ የሚለውን እናሳይ። እናንተ ቤተ መቅደስ ነው፣ ስለ ቤተ መቅደስ እናውራ እናውራ ከተባለ ማለት ነው። በሰማይ ታዲያ ምን ነው የተጻፈውን ምን ነው ዘነጋው? የራእይ መጽሐፍ እናስተምራለን እና ረጋ ብላችሁ ነገሮች እንድታዩ በፍጹም ትህትና እንትን እላለሁ እና በምክንያት ነው ማሰብ ያለ፣ በምክንያት ነው ማውራት ያለብን እና ይህን በቅንነት እንድትሰሙኝ ይሁን። ስለዚህ ጥቂት ደቂቃ ወንድሜ ሄኖክ ስለ Mariology፣ ስለማምላክ ሀሳብ ትምህርት ይሰጠናል፣ የቤተክርስቲያን ትምህርት። ከዛ በኋላ ፍቅረ አብም እንደዚሁ እንደዚህ እያለን እንቀጥላለን ማለት ነው። እና ይህም በፍጹም ትህትና ይሄ ልጅ ተፈቷል፣ በዛው ጠፍቷል አይደለ? ፈተኳል አይደለ? ፍቅረ አብ?
በዛኛው እመጣለሁ ብሎ ይሆናል። በዛኛው መጥቷል። ይሄ ተፈቷል። ይሄኛው ተፈቷል። ያኛው በዛኛው እመጣለሁ ብሎ በዛኛው account ነው የሚሄደው።
በቃ ሲመጣ እናስገባዋለን። ምንም ችግር የለም። እሺ ሄኒ ያለክ?
አዎ አለሁኝ ቢኒ።
ቀጥልሽ።
እሺ በድጋሚ እንደምን አመሻችሁ፣ እንደምን ቆያችሁ። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም ኮነ ፍስሐ ወሰላም። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ በወደደን ባፈቀረን እስከ መስቀል ድረስ ዋጋ በከፈለልን በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምን ቆያችሁ? እንደምን አመሻችሁ? እንደምን ዋላችሁ? እንደያላችሁበት ሰዓት አቆጣጠር ሁላችሁንም ሰላም እላለሁኝ። Okay፣ እንግዲህ የተነሳው ርዕስ እጅግ በጣም ረቂቅ ነው፣ ድንቅ ነው፣ ጥልቅ ነው። ስለዛ ምናልባት እግዚአብሔር አምላክ በፈቀደልን፣ እግዚአብሔር አምላክ በገለጠልን መጠን ለጥቂት ደቂቃ እንነጋገራለን ማለት ነው። ያው ነገረ ማርያም ሲነሳ ያው በቤተክርስቲያናችን አስተምህሮት ማንኛውም ነገር base እንዳለው፣ መሰረት እንዳለው ግልጽ ነው። ስለዛ በቀጥታ ከአዳም መውደቅ ጋር ተያይዞ አባቶቻችን ሊቃውንት መተርጉማን የሚያስቀምጡት ብዙ አስተምህሮት ረቂቅ ምስጢራት አሉ። ከቅድስናዋ ከልዕልናዋ እግዚአብሔር አምላክ ከሰጣት ጸጋና በረከት ብጽዕና ተነስተው አባቶቻችን ሊቃውንት በተለያየ አይነት መልኩ እንግዲህ ሲገልጡት ቆይተዋል ማለት ነው። ስለዛ እንግዲህ በኦሪት ዘፍጥረት ምዕራፍ 3 ጀምሮ እንዳየነው የአዳም አወዳደቅና ከገነት ከተሰደደ በኋላ እንግዲህ ተስፋ የሚያደርገው መዳን በእግዚአብሔር ወይም ከእግዚአብሔር ዘንድ ይጠብቅ ነበረ። ያው አዳም ከተባረረ በኋላ እንግዲህ ወደ ገነት ተመልሶ ለመግባት በንስሐ እንደጠየቀ በዚህ በመቃብያን መጽሐፍ ላይ ተጠቅሷል ማለት ነው። ስለዛ እንግዲህ በሔዋን ምክንያት ከገነት ተባሯል። እንግዲህ ተመልሶ በሔዋን ምክንያት ሊገባ እንደሚችል ተነግሮታል ማለት ነው። እሺ። ስለዛ እንግዲህ 5500 ዘመን በዲያብሎስ ባርነት ተይዞ ሲሰቃይ የነበረ አዳም ተስፋ የሚያደርጋትን እንግዲህ ገነት ዳግም ለመውረስ ለመቀበል ብዙ እየጠበቀ ነበረ በሲኦል እንዲሁም ልጆቹን ይዞ። ዘመኑ በተፈጸመ ጊዜ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እሱ እግዚአብሔር እንግዲህ መልአኩ ቅዱስ ገብርኤልን እንግዲህ ሂድና ለጽዮን ልጅ ለድንግል የእግዚአብሔር የባህሪ ልጅ ወደ አንቺ መጥቶ ኃይለ ልዑል ወልድ ስጋሽን ለብሶ ሰው ይሆናል ብለህ ንገራት ብሎ በዚህ በተለይ በታኅሳስ ወር የሚነበብ ብስራተ ገብርኤል በሚባል መጽሐፋችን ላይ ወይም ደግሞ በተአምረ ማርያም ላይ የምናገኘው ነው የሚሆነው ማለት ነው። ስለዛ ደንቆሮች የሚሰሙበት፣ ዲዳዎች የሚናገሩበት፣ ዕውራን የሚያዩበት፣ ሙታን የሚነሱበት፣ ለምጻሞች የሚነጹበት፣ አንካሶች እንግዲህ የሚሄዱበት፣ በጨለማ ውስጥ ያሉ ሁሉ ብርሃንን የሚያዩበት ጊዜ ደረሰ ብሎ ነግሮታል። ቅዱስ ገብርኤልም እንግዲህ ይህንን ሰምቶ በግንባሩ ተደፍቶ ልዑል እግዚአብሔርን ጌታ ሆይ የምትነግረኝ ይህ እንደምን ሊሆን ይችላል ብሎ ጠይቆት ነበረ። ጌታም የጀመርኩት ቸርነት ፈጸምኩኝ፣ የወይን ግንድ ይቆረጣል፣ እንግዲህ ወልደ እግዚአብሔር እንግዲህ በስጋ እንደሚሞት ወይራም ከበለስ ጋር ይተከላል፣ መስቀል ይተከላል፣ ቅጥሮችም ይቀጸራሉ፣ እንግዲህ ምግባረ ሃይማኖት ጋር ይሰራል። እንግዲህ የሌፍና የሌሚ ወገን ይነሳል። ገብርኤል ሆይ ሄደህ ለዳዊት ልጅ እግዚአብሔር ከአንቺ ጋር ነውና ደስ ይበልሽ ብለህ አብስራት ብሎ ነግሮታል ማለት ነው። እንግዲህ በዚህ በትንቢተ ኢሳይያስ ምዕራፍ 14 ቁጥር 7 ላይ ጌታ ራሱ ምልክት ይሰጣቸዋል። ድንግል በድንግልና ትጸንሳለች ተብሎ በትንቢት እንደተነገረ ይህንን እንግዲህ ለመልአኩ ለቅዱስ ገብርኤል ያበስራት ዘንድ ተልኳል ማለት ነው። ስለዛ በመሰረቱ ገብርኤል የሚለው ቃል ምን ማለት ነው? እንግዲህ አምላክ ወሰብ ወይም ደግሞ ሰው አምላክ ሆነ የሚለውን ትርጉም ነው የሚወስደው። ስለዛ መልአኩ ቅዱስ ገብርኤል በዚህ አማካኝነት ተመርጦ ወደ እመቤታችን ወደ ቅድስት ድንግል ማርያም ተልኳል ማለት ነው። ስለዛ እንግዲህ በነገረ ማርያም ላይ ታሪኩ በጣም በጥልቀት በስፋት የተቀመጠ ነው። ያንን መጽሐፍ እንግዲህ እንድታነቡት እጋብዛችኋለሁ። መልአኩ ቅዱስ ገብርኤል በዚህ በሉቃስ ወንጌል ምዕራፍ 1 ከቁጥር 26 በስድስተኛው ወር ወደ እንደተላከና ሰላም ላንቺ ይሁን፣ ሰላም ላንቺ ይሁን ብሎ እንዳበሰራት ይህንንም ቃል ከእግዚአብሔር የተላከውን፣ በነገራችን ላይ መልአኩ ቅዱስ ገብርኤል ከሰማይ ሲላክ በጣም እጅግ በጣም ይደነቁ ነበረ መላእክት። እንግዲህ በጣም ተጨንቆ አወራረዱን እንኳን እንዴት ሊያደርግ እንደሚወድ አስቦ አወራረዱን በመስቀል ቀኝ ሊያደርገው ወደደ ነው የሚለው እና ክንፉን እያማታ ከሰማያት ሰማያት እንግዲህ ከዚያ ከተላከበት ወርዶ ሰላም ለኪ፣ ሰላም ላንቺ ይሁን፣ ደስ ይበልሽ ብሎ ሶስት ጊዜ አብስሯታል ማለት ነው። ውሃ በምትቀዳበት ሰዓት ላይ፣ ውሃ ይዛ ወደ ቤት በተመለሰች ሰዓት እና ነገርን በቤተ መቅደስ ቢሰሙት እጅግ በጣም መልካም ነው ብላ ወደ ቤተ መቅደስ ገብታ ሐርና ወርቁን በምታስማማበት ሰዓት መልአኩ ቅዱስ ገብርኤል መጥቶ እንግዲህ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ቡርክት አንቲ እምአንስት ብሎ መልአኩ ቅዱስ ገብርኤል ይህንን ቃል ተናግሯል ማለት ነው። ከ5500 ዘመን በኋላ አዳም ነፃ የሚወጣበት፣ ከላይ አስቀድሜ እንደጠቀስኩት እነዚህ ሁሉ ተአምራት የሚከናወኑበት፣ የእግዚአብሔር መገለጥ ለሕዝብ ሁሉ የሚሆንበት ተስፋ ይፈጸም ዘንድ ይህንን እግዚአብሔር አምላክ ወዶ በእናታችንና በእመቤታችን በቅድስት ድንግል ማርያም ይገለጥ ዘንድ ወዷል ማለት ነውና በነገራችን ላይ እዚህ ላይ በጣም የሚደንቃችሁ ነገር እመቤታችን ቅድስት ድንግል ማርያም የመልአኩ የቅዱስ ገብርኤልን ብስራት ሰምታ ከተቀበለችው በኋላ አንድ የሚደንቅ ነገር ነግሯታል። መልአኩ ቅዱስ ገብርኤል እጅግ በጣም የሚደንቅ ነገር ነግሯታል። ይህንንም ለማሳመን ዘመድሽ ኤልሳቤጥ ጸንሳለች ብሎ ነግሯት ነበረ። ከዚያ በኋላ ይህንን እንደሰማች በዚህ በሉቃስ ወንጌል እንዳልኳችሁ ምዕራፍ 1 ላይ ታሪኩ ያው ከቁጥር 26 ነው የሚጀምረው። 36 ላይ ስንወርድ እነሆ ዘመድሽ ኤልሳቤጥ በእርሷ በእርጅናዋ ወራት ወንድ ልጅ ጸንሳለች፣ ለእርሷ መካን ትባል ለነበረችው ይህ ስድስተኛ ወር ነው፣ ለእግዚአብሔር የሚሳነው ነገር የለምና። ማርያምም ከተቀበለችው ይኩነኒ በከመ ትቤለኒ ካለችው በኋላ ይህንን ተቀብላ ወደ ተራራማው ሀገር ወደ ቅድስት ኤልሳቤጥ ሄዳለች ማለት ነው። እና እንግዲህ ማርያምም እንግዲህ ወደ ዘካርያስ ቤት ገብታ ኤልሳቤጥን ተሳለመቻት። ኤልሳቤጥም የማርያምን ሰላምታ በሰማች ጊዜ ጽንሱ በማህፀኗ ውስጥ ዘለለ፣ በኤልሳቤጥም መንፈስ ቅዱስ ሞላባት ይላል። መንፈስ ቅዱስ ከሞላባት በኋላ በታላቅ ድምፅም ጮኻ እንደዚህ አለች፣ አንቺ ከሴቶች መካከል የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል ብላ እመቤታችን ቅድስት ድንግል ማርያምን በመንፈስ ቅዱስ ኃይል በመንፈስ ቅዱስ ምሪት አንደበቷን ከፍቶ ካናገርላት በኋላ እመቤታችን ቅድስት ድንግል ማርያም የተናገረችው ቃል አለ። ከዚያ በኋላ ጸሎትን የጸለየችው ማርያምም እንዲህ አለች፣ ነፍሴ ጌታዬን ታከብረዋለች፣ መንፈሴም በአምላኬ በመድኃኒቴ ሐሴትን ታደርጋለች፣ የባሪያይቱን ውርደት ተመልክቷልና። በደንብ አስተውሉ። ብዙ ጊዜ ተምራችሁታል። የጌታ እናት እየተባለች ባሪያ ብላ ራሷን እየጠራች ነው። ከዚያ ቀጥሎ ምንድን ነው ያለችው? እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። ለምን ከተባለ 49ኛው ላይ ብርቱ የሆነ አለች እርሱ በእኔ ታላቅ ስራን አድርጓልና። ይቺን ቃል መስመር underline አድርጉልኝ። ብርቱ የሆነ እርሱ በእኔ፣ በእኔ ነው የሚለው፣ በእኔ ታላቅ ስራን አድርጓልና አለች። ስለዚህ እግዚአብሔር አምላክ የሰውን ልጅ ለማዳን ከሰማያት ሰማያት ወርዶ ወደ እመቤታችን ወደ ቅድስት ድንግል ማርያም መጥቷል። ስለዛ በእርሷ ብርቱ የሆነ ታላቅ ስራን ሰርቷል። ምን? የማዳን ስራን ሰርቷል ማለት ነው። ምንድን ነው ይሄ ስራ? ብርቱ ነው፣ እጅግ በጣም ድንቅ ነው ማለት ነው። ስለዚህ በእመቤታችን በቅድስት ድንግል ማርያም ሰርቷል። ብርቱ የሆነ ስራ በእኔ ሰርቷል ስትል ራሷን ባሪያ ብላ ጠርታ ነው። በነገራችን ላይ እመቤታችን ቅድስት ድንግል ማርያም እንደምታስተውሉት እንደምታውቁት የኢሳይያስን ጥቅል እያነሳች ታነብ ነበር በቤተ መቅደስ። በዚያም ሳለች ይህን ስታነብ ይቺ ሴት ማናት?
ባሪያዋ፣ ገረዷ፣ አገልጋዩዋ በሆንኩ እያለች ትመኝ ነበረ። በዚህ ትህትናዋ እግዚአብሔር አምላክ መርጧታል ማለት ነው። ስለዛ ምንድን ያለው? እስመ ኀረያ እግዚአብሔር ምን አለ? ለጽዮን አለ። ጌታችን አምላካችን መድኃኒታችን ማንን መረጠ? እመቤታችን ቅድስት ድንግል ማርያምን መረጣት። ምን አላት? ጽዮን አላት። እስመ ኀረያ እግዚአብሔር ለጽዮን ወአብደራ ከመ ትኩኖ ማኅደሮ ዛቲ ይእቲ ምዕራፍየ ለዓለም። እግዚአብሔር ጽዮንን ምን ብሏታል? መርጧታልና ማደሪያ ትሆነው ዘንድ ወዷታልና እንዲህ ብሎ ምን አለ? ይህቺ ለዘላለም ማረፊያዬ ማደሪያዬ ናት፣ መርጫታለሁና በዚች አድራለሁ ብሎ በመዝሙር 131 ከቁጥር 13 እስከ 14 ተናግሯል ማለት ነው። ስለዛ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እመቤታችን ቅድስት ድንግል ማርያምን መርጧታል ማለት ነው። ለምን መረጣት ቢሉ እንግዲህ እመቤታችን ቅድስት ድንግል ማርያም፣ እናታችን እመቤታችን ቅድስት ድንግል ማርያም አምላካችን እግዚአብሔር ሲመርጣት ሊቃውንት አባቶቻችን ይህንን በተለያየ ወይ ያስቀምጦታል። ቅዱስ አትናቴዎስ ምን ብለዋል? እግዚአብሔር ዳኛዋ እንዲሆንላት ትጸልይ ነበረ አስቀድሞ እንጂ በወንዶች በመታየት ወይንም ለወንዶች በመታየት አትሻም ነበረ። ከሴት ሁሉ በተለየ ሁኔታ በትህትና አንገቷን ደፍታ ትኖር ነበረ። ስለዛ ከቤት ለመውጣት አትቸኩልም ነበረ። በህዝባዊ ስፍራዎች የሚያውቃት ሰው አልነበረም። ማር እንደምትሰራ ንብ በቤቷ ውስጥ ብቻ መቆየትን ትመርጥ ነበር አሉ። ስለዛ በቤቷ የቀረውን ሁሉ ለድሆች በቸርነት ትሰጥ ነበረ። ስለዛ ቃላቷም ጥንቃቄን የተሞላ ነበረ። ድምጿን የተመጠነ ነበረ። ጮኻ አትናገርም ነበረ። ማንም ላይ ክፉ ነገር አትናገርም፣ ክፉ ወሬንም ለመስማት አትፈቅድም ነበረ። ድርሳነ ቅዱስ አትናቴዎስ ላይ ይህንን ድንቅ ቃል ታገኙታላችሁ። ስለዚህ እመቤታችን ቅድስት ድንግል ማርያም ከመጸነሷ አስቀድሞ መጽሐፍትን እያነበበች ትንቢተ ኢሳይያስ ላይ ጌታ ምልክት ይሰጣቸዋል፣ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች የሚለው ላይ ስትደርስ በልቧ ከዚህ ሴት ከዘመኗ ደርሼ እንጨት ፈልጬ ውሃ ቀድቼ ባገለገልኳት እያለች በትህትና ልብ ትናፍቅ ነበረ እያሉ ሊቃውንት መተርጉማን አስቀምጠውልናል ማለት ነው። ስለዚህ በዚህ ትህትና ያለች እመቤታችን ቅድስት ድንግል ማርያም እግዚአብሔር እንዴት ባለው ቅድስና መረጣት፣ አከበራት የሚለው እንግዲህ እግዚአብሔርን ወለደች በሚል ይጠቀለላል ማለት ነው፣ ይጠቀለላል ማለት ነው። ስለዛ አሁን በደንብ understand ማድረግ ያለብን፣ በደንብ መረዳት ያለብን፣ ሁልጊዜም እንደምናገረው ሁልጊዜም እንደምነግራችሁ እግዚአብሔር አዳም ሰይጣንን ምን በድሎታል፣ ምን አድርጎታል ቢባል አዳም ምንም የበደለው ምንም ያጠፋው ነገር የለም። ማንን? ሰይጣንን። አዳም እግዚአብሔርን በድሎታል። ሰይጣን ከእግዚአብሔር ጋር ጸብ አለው። ስለዛ እንግዲህ እግዚአብሔርን ለማስቀናት አዳምን በእባብ ገላ ተሰውሮ አውጥቶታል ማለት ነው፣ ሰዶታል ማለት ነው። ስለዛ አዳም የዲያብሎስ ባሪያ፣ ሔዋን የዲያብሎስ ገረድ የሚል ደብዳቤ ቀርጾ ይዞ በግዞት ይዟቸው ነበረ። እግዚአብሔር አምላክ ይህንን አዳም ነፃ ሊያወጣው እመቤታችን ቅድስት ድንግል ማርያምን መርጧታል። ስለዛ ዘንዶውም ወደ ምድር እንደተጣለ ባወቀ ጊዜ ወንድ ልጅ የወለደችውን ሴት አሳደዳት ነው የሚለው። ስለዛ target ኣችን እዚህ ጋር መሆን አለበት። ትኩረታችን እዚህ ጋር መሆን አለበት።